በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን አምላክ ልዑል እግዚአብሔር ስሙ አንደበት ባለው ሁሉ የተመሰገነ ይሁን። ፈታሔ ማኅፀን፣ ዐቃቤ ኆኅት፣ ፈዋሴ ድውያን ሊቀ መላኩ ቅዱስ ሩፋኤል በረከት ረድኤቱ አይለየን። በእግዚአብሔር ፈቃድ በእሳታውያን መናብርት ላይ የተሾመ የሰው ልጆችን ከሕማምና ከቁስል የሚፈውሳቸው የሚጠብቃቸው የቅዱሳንን ሁሉ ጸሎት ወደ እግዚአብሔር ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው። በረከት ረድኤቱ አይለየን። በወርሃ መስከረም የሚነበብ የቅዱስ ሩፋኤል ድርሳን እናነባለን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላይጠይቁ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ጸሎትና በረከቱ ለዘላለሙ ከወዳጆቹ ጋር ይሁንና ረድኤተ እግዚአብሔርን አጋዥ በማድረግ በወርሃ መስከረም የሚነበብ እጅግ የሚደንቅ የሊቀ መላእክት ቅዱስ ሩፋኤልን የገናንነቱን ዜና መጽሐፍ እንጀምራለን። መንፈስ ቅዱስን የተመላ ንዑድ ክቡር የሚሆን የቁስጥንጥንያ ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ የእግዚአብሔር ወዳጆች በሆኑ በንጉሥ ቴዎዶሲዮስ ልጆች በአኖሪዮስና በአርቃዲዮስ ዘመን ስለ ገናናው ሊቀ መላእክት ቅዱስ ሩፋኤል ክብር አሰምቶ ተናገረ። እንዲህም አለ። በቀደመችው የቀናች መንገድ በሚጓዙ እግዚአብሔርን በመፍራትም በጸኑ ፍጥረት ዙሪያ ተገኝቶ ከጠላት ዲያብሎስ እጅ የሚጠብቃቸው ይህ ሊቀ መላእክት ቅዱስ ሩፋኤል ነው። ነቢዩ ዳዊት የእግዚአብሔር መልአክ በሚፈሩት ዙሪያ ይከትማል ያድናቸውማል ብሎ በመዝሙሩ ተናግሯልና። ይህን የተናገረ ቅዱስ ዮሐንስ አፈወርቅም የታመነ በምግባሩም እውነተኛ ነው። የክርስቶስን መንጋ በርኅራሄና በሰላም በፍቅርና በቀናች ሃይማኖት ይጠብቅ ዘንድ 150ው አበው ሊቃውንት በቁስጥንጥንያ ሊቀ ጳጳስነትን ለምነው ሾሙት። እርሱም መንፈሳዊ ትምህርትን አብዝቶ የተማረ ስሙም በሁሉ ዘንድ የተመሰገነ አድሎ የሌለበት ወርቅንም ብርንም ቢሆን የዚህን ዓለም ክብር አይወድም። ከግሪክ ጠቢባን ይልቅ ጥበበኛና አስተዋይ ነበር እንጂ። ስለዚህም የእግዚአብሔርን ሥራ የሚናገሩ ብዙ ድርሳናትን ተናገረ። በዚህ መጽሐፍ የተጻፈውም ሊቀ መላእክት ቅዱስ ሩፋኤል በአምላኩ በእግዚአብሔር ኃይል ያደረገውን ድንቅ ሥራም መሰከረ። ሊቀ መላእክት ቅዱስ ሩፋኤልም በአገልግሎት ሕይወቱ ሁሉ ይራዳው ነበር። ሐዋርያ ቅዱስ ጳውሎስ እንደተናገረ የዘላለም ሕይወትን ይወርሱ ዘንድ የተገባቸው የልዑል እግዚአብሔር ወዳጆች ጻድቃንን ያገለግሉ ዘንድ መላእክት ተፈጥረዋልና። ወደ ፈጣሪያቸው እግዚአብሔርም ሳያቋርጡ ዘወትር ስለ ሰው ልጆች ይለምናሉ። በሰማያት የሚኖር የአብንም ገጽ ዘወትር ያያሉ። ንስሐ ስለሚገባ አንድ ኃጥእም በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋል። እግዚአብሔር ቅዱሳን መላእክትን ሁሉ ስለዚህ ነገር ፈጥሯቸዋልና። እግዚአብሔርም ምግባቸው እርሱን ማመስገን መጠጣቸውም የእርሱ ፍቅር የሆነላቸው መላእክትን ፈጠረ። እነርሱም ጾታ የላቸውም። በምስጋናቸው ጊዜ በአብና በወልድ በመንፈስ ቅዱስም መንበር ዙሪያ እንደ ቅጠል እየረገፉ ወድቀው በመስገድ የጌትነት ምስጋና ሰማይና ምድርን የመላ ፍጹም አሸናፊ እግዚአብሔር ሆይ ልዩ ክቡር ምስጉን ነህ ይላሉ። ከመላእክትም መልካቸው የራሳቸው የሆኑ አሉ። ቁመቱ ከምድር እስከ ሰማይ የሚደርስ አለ። በክንፎቻቸው አንዲት ሀገርን መጋረድ የሚቻላቸው አሉ። ግርማቸው ታላላቅ ተራሮችን የሚያህል መላእክት አሉ። ሁለንተናቸው በዓይን የተመሉ አሉ። ክንፋቸው ስድስት ልብሳቸውም እሳት የሆነላቸው መላእክት አሉ። ዳግመኛም መባርቅትን የታጠቁ በነፋሳት የሚጓዙ ደመናትን የተጎናጸፉ መላእክት አሉ። እግሮቻቸው የእሳት አምድ የሆኑላቸው በክንፎቻቸው ውቅያኖስን የሚያነዱ ነጎድጓዳትን የሚወረውሩ አሉ። ከእግዚአብሔርም በቀር የመላእክትን ተፈጥሮ የሚያውቅ ማንም ማን የለም። የነገድ ስማቸውም አጋዕዝት፣ ኃይላት፣ ስልጣናት፣ ሊቃናትና መናብርት፣ መኳንንትና አርባብ፣ ኪሩቤልና ሱራፌል፣ አእላፍም ድርገታትም ተብለው ይታወቃሉ።
አለቆቻቸውም 10 ናቸው። እሊህም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤልና ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ሱሪያል፣ ቅዱስ ሰዳካኤል፣ ቅዱስ ሰላትያኤል፣ ቅዱስ አናንኤል ናቸው። እሊህ ነገደ መላእክትም ለዘላለም በሰማያት ሕያዋን ሆነው ይኖሩ ዘንድ እግዚአብሔር ወሰናቸው። ነገር ግን እግዚአብሔር በጠራቸው ጊዜ ፈቃዱን ለመፈጸም እሊህ መላእክት እስከ ጽርሐ አርያም ይወጣሉ። በላካቸውም ጊዜ የፍጥረት ሁሉ ወሰን እስከሆነችው ጨለማይቱ የበርባሮስ ስፍራ ድረስ ይወርዳሉ። ተመልሰውም ብቻውን የነበረ ያለና የሚኖር በአገዛዝ ላይ ሁሉ ስልጣን ያለው እርሱን ከማመስገን በቀር በሽታም ሞትም ቢሆን ሐዘንም ቢሆን ወደሌለባቸው ቦታዎች ይገባሉ። እግዚአብሔርም ከሊቀ መላእክት ሩፋኤል ሰራዊት መርጦ በመንበሩ ዙሪያ አቆማቸው። ከእሳት ወርቅ የተሰራ ጽናዎችና የሚያንጸባርቅ የብርሃን አክሊል አንጓቸው ብርሃን የሆነ ዘንግንም ሰጣቸው። መልኩ መብረቅ የሆነ የክህነት ልብስን አለበሳቸው። ከማዕጠንታቸውም ምስጋና የተመላ መዓዛውም ደስ የሚያሰኝ ዕጣን ይወጣል። እግዚአብሔርም በማዕጠንታችሁ የቅዱሳን ሁሉ ጸሎት ወደ እኔ ይቀርብ ዘንድ ይደረግላችሁ አላቸው። ከልዑል እግዚአብሔር ዘንድ የሰው ልጆችን ሁሉ ኃጢአት በመለመን ይቅርታን ማሰጠት ለሊቀ መላእክት ቅዱስ ሚካኤል፣ ሶስቱን ወጣቶች ሲድራቅና ሚሳቅ አብደናጎንም ከእሳት ላዳናቸው ለሊቀ መላእክት ቅዱስ ገብርኤልም ብስራት እንደተሰጣቸው ከታላላቆቹ ሊቃነ መላእክት አንደኛው ከማዕረጉም ከእነርሱ ሶስተኛ ለሆነ ለሊቀ መላእክት ቅዱስ ሩፋኤልም የሴቶችን ማኅፀን ይፈታ ዘንድ ስልጣን ተሰጥቶታል። ከአምላካችን እግዚአብሔር ታዞም የአባታችን የአብርሃም ሚስት የሆነች የእናታችን ሳራን ማኅፀን የፈታ እርሱ ነው። እግዚአብሔር አባታችን አብርሃምን አይዞህ አትፍራ፣ እኔ አጸናሃለሁ፣ ባለጸጋም አደርግሃለሁ፣ ከእኔ የምታገኘው ዋጋ ብዙ ነው ብሎ በተናገረው ጊዜ አብርሃምም አቤቱ ጌታዬ ሆይ የምትሰጠኝ ምንድን ነው? ልጅ ሳልወልድ እሞታለሁ። ከዘመዴ ወገን የተወለደ የደማስቆ ሰው የሚሆን ይህ የማሴቅ ልጅ ኢያዕውር ይወርሰኛል፣ ልጅ አልሰጠኸኝምና አለው። ያን ጊዜም የእግዚአብሔር ቃል ወደ አብርሃም መጣ፣ እንዲህም አለው፦ ከአብራክህ የተወለደ ልጅህ እንጂ ይህ ኢያዕውር አይወርስህም። ወደ ውጭም አውጥቶ ቀና ብለህ ተመልከት፣ መቁጠር ከተቻለ ከዋክብትን ቁጠር። እንኪያስ ዘርህን እንዲህ አበዛዋለሁ፣ ከነዓንን እሰጥህ ዘንድ ከከላውዴዎን ያወጣሁህ እኔ ፈጣሪ እግዚአብሔር ነኝ አለው። የአባታችን የአብርሃም ሚስት ሳራም ልጅ መውለድን እግዚአብሔር ከለከለኝ እያለች ታዝን ትተክዝ ነበር። እግዚአብሔር ለአባታችን አብርሃም እነሆ ቃል ኪዳኔን በአንተና በእኔ መካከል አጸናለሁ፣ የብዙ ወገኖች አባት ትሆናለህ፣ አበዛሃለሁ፣ ሕዝቡ ነገስታቱ ካንተ እንዲወለዱ አደርጋለሁ ሲል ቃል ኪዳን ሰጠው። አብርሃምም በእግዚአብሔር ፊት በግንባሩ ወድቆ ሰገደ። በልቡም እኔ 100 ዓመት ሚስቴ ሳራ 90 ዓመት ሆኖናል፣ እንወልድ ዘንድ ይቻለናልን ሲል ተጠራጠረ። እግዚአብሔርም የአብርሃምን ቅንነት ተመልክቶ ሚስት ሳራ ወዴት ናት አለው። በድንኳኑ ውስጥ አለች አለ። እግዚአብሔርም እንደ ዛሬ በረድኤት ወደ አንተ ተመልሼ በመጣሁ ጊዜ ሳራ ልጅ ትወልዳለች አለ። ሳራም ከባሏ አብርሃም ኋላ ቆማ ሳለች እግዚአብሔር የተናገረውን ሰምታ ገና ነኝን ባሌስ አላረጀምን ስትል ተጠራጥራ ሳቀች። አብርሃምና ሳራ የጎልማስነታቸው ዘመን አልፎ ፈጽመው አርጅተው ሳራም ልማደ አንስት ትቷት ነበርና እናታችን ሳራ የሳቀች ስለዚህ ነው። እግዚአብሔርም እናታችን ሳራን እመኝብኝ እንጂ ለምን ትጠራጠሪያለሽ? ለወዳጄ አብርሃም የማደርገውን ታያለሽ። በአንቺ ደግ ሕዝብ ብዙ ወገን አደርገዋለሁ፣ አሕዛብም ሁሉ በእርሱ ይባረካሉ። ስለምንስ እነሆ እኔ አርጅቻለሁ እወልድ ዘንድ ይቻለኛልን ትያለሽ? በውኑ ካረጁ በኋላ እንዲወልዱ ማድረግ ለእግዚአብሔር ይሳነዋልን? አላት። ከዚያ ወራት በኋላም ለአባታችን አብርሃም ቃል ኪዳንን እንደሰጠው መዓቱ የራቀ ቸርነቱ የበዛ እውነተኛ አምላክ እግዚአብሔር እናታችን ሳራን ያስባት ዘንድ ወደደ። ከብላቴንነቷ ጀምሮ እስከ 90 ዓመቷ ድረስ የተዘጋ የእናታችን ሳራን ማኅፀንን ይከፍት ዘንድም ሊቀ መላእክት ቅዱስ ሩፋኤልን ላከው። በከበረ ሊቀ መላእክት ቅዱስ ሩፋኤል ፈታሔ ማኅፀንነትም እግዚአብሔር ፈቅዶላት በእርጅናዋ ወራት ጸንሳ ወለደች። አብርሃምም እናታችን ሳራ የወለደችለት ልጁን ይስሐቅ ብሎ ጠራው። የቁስጥንጥንያ ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅም በአብና በወልድ በመንፈስ ቅዱስ መንበር ዙሪያ የሚቆሙ ስልጣናት የተሰኙ መላእክት አለቃ የሆነ የቅዱስ ሩፋኤልን ገናንነት ነገረን። ለነገሥት አኖሪዎስ እና አርቃዲዎስ ሊቀ መላእክት ቅዱስ ሩፋኤል የእግዚአብሔር ወዳጅ ለነበረ አባታቸው ንጉሥ ቴዎዶሲዮስና ለወዳጁ ዲዮናስዮስ ያደረገላቸውን ነገራቸው። ዳግመኛም በየወሩ 13 ቀን ይልቁንም ጳጉሜን በተባለች ታናሽ ወር ሶስተኛ ቀን ካደረጋቸው ታላላቅ ተአምራት የተነሳ የሊቀ መላእክት ቅዱስ ሩፋኤልን በዓል ያከብሩ ዘንድ አዘዛቸው። ቅዱስ ዮሐንስ አፈወርቅም ለአኖሪዎስና ለአርቃዲዎስ የተወደዳችሁ ወንድሞች ሆይ፣ የአምላክነቱን ገናንነት እናረዳ ዘንድ በፍጹም ደስታ ወደ ምሕረት መገኛ ወደ እግዚአብሔር አብ፣ በጨለማ ውስጥ ላሉትም ብርሃን ወደሆነ ወደ ልጁ ኢየሱስ ክርስቶስ፣ ድሆችን ረዳት ወደሆነ እግዚአብሔር መንፈስ ቅዱስም ቅረቡ። ቅድስት ወንጌል ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ትላለችና። ነቢይ ዳዊትም ወንድሞች በአንድነት ቢኖሩ ፈጽሞ መልካም ነው እንዳለ፣ ድሃን ከምድር የሚያነሳ ችጋረኛውንም ከታላቆች ጋር ያኖሩ ዘንድ ከመሬት ከፍ የሚያደርገው እግዚአብሔር በዚያ የሊቀ መላእክት ቅዱስ ሩፋኤልን በረከትንና ዘላለማዊ ሕይወትን ሊያድለን ፈቅዷልና የፈታሔ ማኅፀን ቅዱስ ሩፋኤል በረከትን ከልዑል እግዚአብሔር እንቀበል ዘንድ በአንድነት መኖር ይገባናል። ነቢይ ዳዊት ለሚፈሩት የእግዚአብሔር መልአክ በዙሪያቸው ሰፍሮ ያድናቸዋል እንዳለ፣ በሌላ የመዝሙሩ ምዕራፍም መላእክቱን በጎዳና ሁሉ ይጠብቁ፣ እግርህንም እንዳትሰናከል በእጆቻቸው ይደግፉ ዘንድ ስላንተ ያዝልሃል ብሎ እንደተናገረ፣ በቅዱስ ሩፋኤል አማላጅነት አባታቸው ቴዎዶሲዮስ ከግንብ ሰራተኝነት እንደምን ንጉሥ እንደሆነ ለእነዚህ ነገሥት አኖሪዮስና አርቃዲዮስ ያስረዳቸው ጀመር። ሊቀ መላእክት ቅዱስ ሩፋኤል በሰማያውያን ሰራዊት ላይ ከሁሉም ሊቃነ መላእክት አንዱና ሶስተኛ ነውና እንደ ነቢዩ ቃልም አማላጅነቱን የሚታመኑ ሰላምና ጤናን ያገኙ መንግሥተ ሰማያትንም የወርሱ ዘንድ ወደ ፈጣሪው እግዚአብሔር ይለምናል። ለሶምሶን ብርታትና ኃይልን የሰጠው፣ ነቢዩ ዮናስን ያዳነው፣ በጎ ልጅን ትወልድ ዘንድም እርኩስ መንፈስን ከእርሷ አስወግዶ ወለተ ራጉኤልን የፈወሳት እርሱ ነው። ልዑላኑን በሚገዛ በልዑል እግዚአብሔር ፈቃድ መናብርት የተሰኙ መላእክት አለቃ ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ጋር ይሁን። ቅድስት ሀገራችን ኢትዮጵያንም ከክፉ ጠላት በየጊዜውና በየሰዓቱ ሁሉ ይጠብቅልን፣ ዛሬም ዘወትርም ለዘላለሙ አሜን። ጸሎትና በረከቱ ለዘላለሙ ከሁላችን ከወዳጆቹ ጋር ይሁንና ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በአንዲት ዕለት ከባሕሩ ዳርቻ ባለች ቤተክርስቲያን አጠገብ ብዙዎች ወንዶችና ሴቶች ተሰብስበው ልጆችም ከወላጆቻቸው ርቀው እየተጫወቱ ሳሉ አንገቱ እንደ ግመል አንገት የረዘመ ትልቅ አውሬ ዘንዶ ወጣ። ከልጆቹ መሃል አንዱን ሕፃን ይዞ ወደ ባህር ገባ። ሕዝቡም ከልባቸው አንዱ ለአንዱ ይህ ሕፃን ሞቷል፣ እንግዲህ ወዲህስ አይተርፍም ተባባሉ። ነገር ግን ከአንድ ሰዓት በኋላ ዘንዶ ተመልሶ ከባሕሩ ወጥቶ ታየ። ሕፃኑም ይህ የሚያስፈራ ዘንዶ ፈጽሞ ሳይነካው ከባሕሩ ወጣ። ዘንዶ ግን አልቆየም፣ እንደ አክርማ ተሰነጠቀ እንጂ። የሚያስፈራ በድኑን ያዩ ዘንድም ሕዝቡ ሁሉ ወደ ሞተው ዘንዶ ተጠጉ። እናቱ ግን ከዚያ ታላቅ ባህር ርቃ ነበረችና ልጄ ልጄ እያለች እያለቀሰች መጣች። ልጇንም በጤናው አገኘችው። አንስታም አቅፋ ጠየቀችው። ክንፎች ያሉት አንድ ብሩህ መልአክ መጥቶ አንስቶና አቅፎ እርሷ ወዳለችበት ወደዚያ ስፍራ እንዳመጣው ነገራት። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ እውነት እላችኋለሁ በደቀ መዝሙሬ ስም ቀዝቃዛ ውሃን የሰጠ ዋጋውን አያጣም ብሎ እንደተናገረ የሊቀ መላእክት ቅዱስ ሩፋኤል በዓል በየወሩ 13ኛ ለነዳያንና ለተቸገሩ የምትዘክር ይህች ሴትም የምትታመነውና ጧትም ማታም የምትማጸነው ቅዱስ ሩፋኤል ልጇን ወደ እግዚአብሔር ለምኖ በአማላጅነቱ እንዳዳነው ተረዳች። ከዚያች ሰዓት ጀምሮም የዚያች የቅዱስ ሩፋኤል ቤተክርስቲያን አገልጋይ ሆነች። የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን።